መጽሐፍትን በድምፅ ኢዮብ ዮናስ። ከራስ ሽሽት። ሙሉ ደርቤና ሐዊ ጌታቸው ሂዊ። ተራኪ ኢዮብ ዮናስና የኔነሽ ጌታቸው ወይም በዩቲዩብ ስሟ የኔ ማር። የመጨረሻ ክፍል። ብሩኬ፣ ህይወት ማለት ሁሌም በደስታ መኖር ብቻ አይደለም። ሁሌም አንድ አይነት ህይወት አንኖርም። ለመኖር ብለን ብቻ የፈለግነውን ትተን ያልፈለግነውን ኑሮ እንኖራለን። የምንመኘው ህይወት እስኪመጣ ህይወት የሰጠችንን ምርጫ አልባ ምርጫ መርጠን እንኖራለን። ህይወት ሙሉ ብርሃን ወይም ሙሉ ጨለማ አይደለችም። ዛሬ ባንተ ህይወት ውስጥ ያለው ጨለማ ትናንት በሌሎች ሰዎች ህይወት ውስጥ እንደነበረ አስብ። በተቃራኒው ደግሞ ዛሬ በሌሎች ሰዎች ላይ የምትመለከተው ደስታና ብርሃን ነገ ባንተ ህይወት እንደሚመጣ አስብ። የህይወትን ፈረቃነት ለመረዳት ሩቅ መራመድ ሳያሻህ ተፈጥሮን ማየት በቂህ ነው። ብሩኬ፣ የተፈጥሮን ብርሃንና ጨለማ ልብ ብለህ መርምረህ ታውቃለህ? ዛሬ በእኛ ሀገር ብርሃን ሲሆን የሆነ ሀገር ላይ ደግሞ በዚህ ሰዓት ላይ ድቅድቅ ጨለማ ነው። አየህ፣ ዛሬ ድቅድቅ ጨለማ ለተዋጡት ህዝቦች እንዲነጋላቸው የግድ እኛ ዘንድ መምሸት ይኖርበታል። በዓለም ፈተና አንተ ተጎዳህ፣ ባንተና በዓለም ደግሞ እናትህ ከባድ መከራ ውስጥ ናቸው። አየህ፣ ካንተ ጉዳት ይልቅ የእናትህ ጉዳት ትልቅ ስፍራ አለው አልኩት። ሁኔታውን በጨረፍታ እያየው በረጅሙ እየተነፈሰ እውነት ነው፣ ልክ ነህ። እናቴን ማየት ፈልጋለሁ። ነገ አብረኸኝ ትሄዳለህ አለኝ። በደስታ መጮህ ፈለግኩኝ። እንደ መቆም ብዬ ከልብህ ነው? እርግጠኛ ነህ እናትህን ማግኘት ትፈልጋለህ? አልኩት ማመን አቅቶኝ። አዎ፣ ለሷም ለኔም ስቃያችን ይበቃል። ብዙ አይቻለሁ፣ ተምሬያለሁ። ለእናቴም ደስታ ስል እሄዳለሁ። ያለ ጥፋቷ እየተቀጣች ነው። አሁን መከራዋን ልካፈላትና ላግዛት ይገባል። ከልጅነት እስከ እውቀት በእኔ መሰቃየት የለባትም አለኝ። አቀፍኩት። አንድ ሸክም ከላይ ላይ የወረደልኝ መሰለኝ። እናትና ልጅ ተለያይቶ የእናት ሆድ ሁሌ እህህ እያለ መኖሩ ለውስጤ ትልቅ ሸክም ሆኖኝ ነበር። አሁን ሁሉም ነገር መስመር እየያዘልኝ ነው። አባ ብርሃን ህልማቸው ሊሳካ ነው። ይመስገን ፈጣሪ አልኩኝ በሆዴ። ሰፈር ስንደርስ ልጄ ከእኩያ ጓደኞቿ ጋር እየተጫወተች ነው። ገና ከርቀት ስታየኝ ብላ እየሮጠች ወደ እኔ መጣች።
አባዬ
እንደ ድሮ ከንፈሯን ሳይሆን ጉንጯን ሳምኳት። ወደ ቤት ስንገባ ቡናው ተፈልቶ ምግብ በአይነት ተደርድሮ የምግብ ጠረጴዛው ተሞልቶ ነበር። ውስጤ በሐሴት ተሞላ። ምሳ በልተን ቡና ጠጥተን አመሻሽ ላይ እኔና ብሩክ walk እያደረግን እያለ ብሩክ፣ እናትህን ካገኘህ በኋላ ፍቅርን የመጀመር ሐሳብ የለህም? አልኩት። እንደማሰብ እያለ እኔ እንጃ፣ እንዳንተ ጥሩ ሚስት ካገኘሁኝ እጀምር ይሆናል። ወደፊት ያለፈውን ታሪኬን ነበር ብዬ ለወደፊት ከዛ የበለጠ እንዲኖረኝ እሻለሁ አለኝ። ብሩክ፣ ላንተ የሚጠቅመው አዲስ ማንነት፣ አዲስ ህይወት ማሰብ ነው። ያለቀ የሞተ ታሪክ ይዞ ማልቀስ አይጠቅምም። በትዝታ መኖር ከመቆዘም ውጪ ምንም ትርፍ የለውም። አንተ ጥሩ ሚስት ትፈልጋለህ፣ ሴቶችም ጥሩ ባል ይፈልጋሉ። ከመመኘት በላይ ጥሩ መሆን ትልቅ ዋጋ አለው። ጥሩ ስትሆን ጥሩ ታገኛለህ። ስለዚህ አታስብ። እኔም እንደ ወንድም እንደ ጓደኛም ሆኜ እድርሃለሁ። ደሞ በቆምክበት ቦታ ብቻ ያለውን እድል እንድትጠቀም ያደርግሃል። መሄድ ግን የማታውቀውንም እድል እንድትሞክር ያደርግሃል። ሁሌም በድሮ ታሪክ ስትቆም መጀመሪያ ታረጃለህ፣ ቆይቶም ጥቅም አይኖረውም። ስትሄድ ግን መጀመሪያ ትደክማለህ፣ ቀጥሎ ግን ትልቅ ዋጋ ይኖርሃል። ብሩክ፣ ባለፈ ታሪክ አትኑር፣ ባለህበት ዛሬ አትወሰን። የማይታወቀው ነገን ለማየት ፍላጎት ይኑርህ። ነገ ወደ አንተ ሳይመጣብህ አንተ ወደ ነገ መሄድ አለብህ። ትላንትን ነበር ብለን የመተዋችን ዋናው ምክንያት ነው ብለን የምንቀበለው ምክንያት አለመኖሩን ነው አልኩት። ፈገግ እንደማለት እያለ እውነት ነው፣ አመሰግናለሁ። እናቴን ለመጠየቅ አብረን እንሄዳለን። እኔ ከመግባቴ በፊት ውስጥ ሆነ ሁኔታዋን ታያለህ። አልፎም ደውለህ የምታወሩትን መስማት ፈልጋለሁ። በጠዋት ወደ አዲስ አበባ ብንሄድ ደስ ይለኛል ሲለኝ በሐሳቡ ተስማማው። አዳሬን በሐሳብ ስባክን አደርኩ።
የዚህ ዓለም ሕይወት ይገርማል። ነገ ምን ይፈጠር ይሆን? እናቱን በሰላም አገኛቸዋለሁን? በእርግጥ በሕይወት ውስጥ የማይስተካከል ችግር የለም። መፍትሄው ግን ያለው ውጪ ሳይሆን ከራስህ ውስጥ ነው። ምንም ይሁን መፍትሄ አላጣም፣ እጋፈጠዋለሁ። የአንዳንድ ሰዎች ኑሮ ልክ እንደ ኮረኮንች መንገድ ነው። የሌሎች ሰዎች ኑሮ ደግሞ ልክ እንደ ኮብልስቶን ነው። የአንዳንድ ሰዎች ኑሮ ደግሞ ልክ እንደ አስፓልት ነው። ኑሯችን እንዲሻሻል የኛ ጥረትና ልፋት ወሳኝ ነው። ዓላማችን አስፓልቱ ቢሆንም ኑሯችን እንዲሻሻል የኛ ጥረትና ልፋት ወሳኝ ነው። ዓላማችን አስፓልቱ ቢሆንም በኮረኮንቹና በኮብልስቶኑ መንገዶች ላይ ደግሞ ትልቅዬ ትምህርት እንወስድበታለን። ይህንንና ሌሎችን ሐሳቦች ሳውጠነጥን ምንም ሳልተኛ ስገላበጥ ነጋ። በጠዋት ተነስተን ቁርስ በልተን ልጄን አያቶቹ ጋር አስቀምጠን ወደ አዲስ አበባ የብሩክ እናት ቤት ብሩክ፣ እኔ እስከ ዳር ሆነን ሄደን። እሷ መላ አታጣም። እኛ ውጪ ሆነን ሁኔታውን እሷ እንድታጣራ ስለፈለግን አብራን መሄዷ አስፈላጊ ሆነ። ብሩክን ሳየው የፈራ ይመስላል። ፊቱ ከወትሮው ተለየብኝ። የምለው ጠፋብኝ። ከቢሾፍቱ ተነስተን አዲስ አበባ ገብተን አንድ ሆቴል ምሳችንን በልተን ትንሽ አረፍ ብለን ኮንትራት ላዳ ይዘን ወደ ብሩክ ሰፈር ደረስን። እሱ ብቻ ሳይሆን እኔም ፍርሃት ውስጥ ገባው። ሰው ጠይቃ እንድገባ ከገባች በኋላ ስልክ እንድደውልላት ክፍቱን እንድታደርገው ነግረናት ሰላም እንዲገጥማት ተመኝተን ወደ ውስጥ ገባች። እኛም ቁጭ አልን። ለሹፌሩ ውሎ ኮንትራት እንደምንከፍለው ነግረነዋል። መጣሁ ሲጋራ ላጭስ ብሎን ወረደ። እኔም ብሩኬም እስከ ዳር እስከምትደውልልን ልባችን ብዙ ነገር እያሰበ ነው። 20 ደቂቃ ሙሉ ሳትደውል ስትቀር ይበልጥ ፈራን። ድንገት ስልኬ ሲጮህ አማተብኩኝ። ስልኩን አንስቼ speaker ላይ ካደረኩት በኋላ ድምፅ ሳንተነፍስ የሚያወሩትን መስማት ጀመርን።
የብሩክ ጓደኛ ነሽ?
አሏት የብሩክ እናት።
አዎ ጓደኛው ነኝ። ምነው አጥብቀው ጠየቁኝ? ምናልባት ፈጣሪ አንቺን ልኮልኝ ይሆን ብዬ አስቤ ነው። መቼም የኔ መከራ አያበቃም። ይኸው ከወጣትነቴ ጀምሮ ይለየኛል። ካብኩኝ ስል ይፈርሳል። ስለ ልጄ ያለበትን ያወቅሽ መስሎኝ ልቤን ላረጋጋው ነበር። ከወጣትነቴ ስትሉ ምናልባት አንድ ነገር ይፈጠር ይሆናል። እኔም ባይወልዱኝም ልጆት ነኝ። መወለድ ቋንቋ አይደል? ብሩኬ የቅርብ ጓደኛዬ ወንድሜ ነበር
አለቻቸው እስከ ዳር።
ይህንን ታሪክ ስነግርሽ ምናልባት እንዴት አድርገሽ እንደምትገምችኝ አላውቅም። ነገር ግን እንዴትም ብትገምችኝ ምናልባት እኔ በሕይወት ባልኖር ይህን ከፈጣሪ በቀር ለሁሉም ሰው ደብቄ ለብቻ የተሰቃየሁበት የኖርኩትን መራራ እውነት ለብሩክ እንድትነግሪልኝ አደራልሻለሁ። ከባለቤቴ ጋር የልጅነት ፍቅረኛሞች ነን። ሰፈራችን አንድ አካባቢ ባይሆንም አንድ ክፍል ነበር የምንማረው። ታዲያ ከክፍል ተማሪነት ወደ ፍቅር አጋርነት ስንቀየር የእሱ ቤተሰቦች ሀብታሞች ስለነበሩ በጥምረታችን እጅግ ተበሳጩ። የእነሱን ክልከላ ከምንም ሳንቆጥር የተማሪዎችና ሀሜት ጆሮ ዳባ ልበስ ብለን ፍቅራችንን ቀጠልን። ለተወሰነ ጊዜ በከንፈር ብቻ ተገድበን ብንቀጥልም አንድ ቀን ግን ልደቱን አክብረን ስንጨርስ ድንግልናዬንና ራሴን በስጦታ መልክ ሰጠሁት። ከዚያ በኋላ ያላየነውን ዓለም አየን፣ በፍቅር ቀለጥን። የግርምሽ ቤተሰቦች እንደምንም አሳምነን በፍቅራችን በትምህርታችንም ቀጥለን እግዚአብሔር ቸርነት ተሳክቶልን ሁለታችንም የከፍተኛ ትምህርት ውጤት መግቢያ አዲስ አበባ ዩኒቨርሲቲ ሳይንስና ቴክኖሎጂ ካምፓስ ገባን። አንድ ቀን ግን ወደ ግርምሽ ቤተሰቦች ቤት ስንሄድ የአማን አባት ብቻቸውን ሶፋ ላይ ተቀምጠው አገኘናቸው። ገና ከመግባታችን ጎሽ እንኳን መጣህ፣ ሂድ እናትን ከኤርፖርት ተቀብለህና ብለውት እኔን ቤቱ አባቱ ቤት አስቀምጦኝ መኪና ይዞ ወደ ኤርፖርት ሄደ። ጥቂት ቆይቶ ግን ሕይወቴ ሙሉ ምስቅልቅል ያደረገ አስቀያሚ ክስተት ተፈጠረ። የአማን አባት ሁሉንም በሮች ቆላልፈው ልብሳቸውን አወላልቀው ሳላስበው ላይ ላይ ተከመሩብኝ። ለማሸነፍና ራሴን ነፃ ለማውጣት ብዬ ብታገልም ሳይሆንልኝ ቀርቶ በፍቅረኛ የወላጅ አባት ተገድጄ ተደፈርኩ። ህመሜንና ጥቃቴን ተቋቁሜ ህይወቴን በነበረበት ልቀጥል ብሞክርም ይባስ ብሎ በሽታ ያንገላታኝ ጀመር። አንድ ቀን ግን ታምሜ ወደ ሆስፒታል ሄጄ ስመረመር በሆዴ ውስጥ ጽንስ እንዳለ አረዱኝ። ከሆስፒታል ወጥቼ የት ማን ጋር እንደሚሄድ አላውቅም፣ ብቻ እጓዛለሁ። አይኖቼ ያነባሉ። በኋላ ላይ ወደ ቤት ሄድኩኝ። ደስተኛ ለመምሰል ብሞክርም አቃተኝ። መማር፣ መብላት፣ ሰው፣ ፍቅር፣ ኑሮ ሁሉም አስጠሉኝ። መኖር ራሱ ትርጉም አጣብኝ። ምን ልሆን ነው? ከማን ነው ብባል ከማን እላለሁ እያልኩ በሀሳብ መብከንከን ስራዬ ሆነ። ማርገዜን ባወቅኩኝ በሶስተኛው ቀን የግርምሻ አባት ድንገት አሟቸው ሞቱ ተባልኩኝ። በአንድ በኩል የግርምሽን ሀዘን ማየት ከባድ ህመም ቢፈጥርብኝም በሌላ በኩል ደግሞ የውስጤን ህመምና ሚስጥሬን እንደያዙ በመሞታቸው ከፍተኛ ደስታ ተሰማኝ። ፈጣሪ የኔን ህይወት አበራልኝ ስልም አሰብኩ። በእርግጥ ሰው ሲሞት የሚደሰት የለም። እኔ ግን ደስ አለኝ። ፍቅረኛ የፊት ለይምሰል ሀዘንተኛ መስዬ አሳልፌ ከዛ በኋላ ነገሮች ቀለሉኝ። ፍቅረኛዬን እንዳረገዝኩለት ስነግረው ደስታው ወደር የለውም ነበር። በተደጋጋሚ የንጋባ ጥያቄ ቢያቀርብም ይደርሳል ምን አስቸኮለህ እያልኩት እሱም በእምነት እሺ እያለ ልጁ ተወለደ። ከተወሰኑ ወራት በኋላ እሱም አሜሪካን አገር ስራ ተገኝቶለት ሄደ። በቁሳቁስ ደረጃ እንደምታዩ የራሴ የምለው ነገር አሟልቶልኛል። ቤቱን፣ ሆቴሉን እሱ ነው የገዛው። በኋላ ላይ በትዳር እንደማልኖር ነገርኩት። እሱ ግን ያፈቅረኛል። እንዲቆርጥ ብዙ ነገር አደርጋለሁ። ይህን ሁላ የምዋሸው ለአንድ ልጄ ነው። ልጄ ግን ይህን ሁሉ አያውቅም። ግርማን ሳልወደው ሳላፈቅረው ከሱ ጋር መኖርን ሳልፈልግ ቀርቼ አይደለም። ነገር ግን የአባቱን ልጅ ልጅህ ነው ብዬ ማሳደጉ ሳይቀር የቆሸሸው ገላዬን ድጋሜ እሱ ጋር ተጋብቼ አላቆሽሽም ብዬ ወሰንኩ። አንዳንዴ ኢትዮጵያ ሲመጣ አንድ ላይ እናሳልፋለን። ሳየው ስለማልችል ዝም ብዬ አብሬው አድራለሁ።
ያ ሁሉ ጥፋቴን አርሜ ዳግመኛ እንደማንገናኝ ቁርጡን ነግሬ ተለያየን። ለልጄ ግን አሁንም ድረስ በየወሩ ብር ያስገባለታል። አግብቶ ወልዷል። እኔ ግን ከልጄም ከሱም ሳልሆን የቀረው ብኩን ሴት ሆንኩልሽ ልጄ
አሉ። ከዚህ በላይ መስማት አቃተን። ብሩክ መንታ መንታ ያነባል። ከላዳው ወርዶ ወደ ሰፈሩ የሚያስገባውን መንገድ ሲጀምር ከኋላ ተከተልኩት። ሰፈራቸውን ጨርሰን የውጩን በር ከፍተን ብሩክ ከፊት እኔ ከኋላ ተከታትለን ገባን። አንዲት ልጅ ልብስ እያጠበች ነው።
እቴቴ ብሩክ መጣ
እያለች ወደ ውስጥ ገባች።
ከውስጥ እናቱና እስከ ዳር ፈጥነው ወጡ።
የብሩክ እናት ብሩክን ሳይሆን ወደ ላይ አይተው መሬቱን ሳሙ። እስከ ዳርን ሳያት እያለቀሰች ነው። ለነገሩ እንዴት አታነባ? እንዴት አታለቅስ? ምን አይነት ሕይወት ነው አልኩኝ። ደስታም ተሰማኝ። በሁሉም ነገር ተገረምኩ። ልጃቸውን በሕይወት አየዋለሁ የሚል ተስፋቸው እንደ ክር እየመነመነ በመጣበት ሰዓት የልጃቸውን ዓይን በማየታቸው ፈጣሪን ተደፍተው እያለቀሱ አመሰገኑ። ነገሮች ሁሉ መነሻና መጨረሻ አላቸው። ሁሉንም ግን በትዕግስት ማስተናገድ ይኖርብናል። መጨረሻው ላይ ታደርሰናለች። ብሩክ አቅፏቸው
ይቅርታ እማ፣ ዳግመኛ አላሳዝንሽም። አንቺ ለኔ ብለሽ ኖረሻል፣ ራስሽን ሰጥተሽኛል። እኔ ነኝ ሰው ያልሆንኩልሽ
እያለ ያለቅሳል። እኔም እስከ ዳርም ለቅሶውንና ወቀሳውን እንዲተው አድርገን ወደ ውስጥ ገባን። የብሩክ እናት እንባ የደስታ እንጂ የሐዘን አይደለም። ሁላችንንም ሰላም ብለውን ቤት ያፈራውን በደስታ መቋደስ ጀመርን። የብሩክ እናት
መጣሁ ልጆቼ ተጫወቱ፣ ቅድም ፈልገውኝ ልከውብኝ ነው ሄጄ ልያቸው
ብለውን ወጡ።
ብሩክ
አለችው እስከ ዳር። እኔ ደንግጬ እሷን ማየት ጀመርኩኝ። አቤት በሚል አስተያየት ቀና ብሎ ሲመለከታት
ምንም አይነት ህይወት ውስጥ ብትሆን ምንም ቢሆን የዛሬ ውድቀት ነገ አለ ብለህ አስብ። ትናንት ትዝታ፣ ዛሬ እውነት፣ ነገ ተስፋ ነው። አየህ እናትህ ምን ያህል ጠንካራ እንደሆኑ የዛሬን ሳይሆን የነገን ስለሚያስቡ ነው። ነገ ተስፋ ነው። ተስፋ ደግሞ አትቁረጥ። መድረስ ያለብህ ቦታ አለ። በትግል እለፈው እንጂ ፍጹም ተስፋ አትቁረጥ። ምንጊዜም ውስጥ በኃይል መጠንከር አለበት። ለሰከንድ ለኛ የማይደክመው አምላክ አለ። ተስፋ ኖሮህ ደከመኝ ስትል የሚያበረታህን ፈጣሪ አመስግነው። ላገኘኸው ብቻ ሳይሆን ላጣኸውም ነገር ስለሆነውና ስለሚሆነውም ሁሉ አመስግን። ወደፊት ወደፊት ተጓዝ። አሁን የተደላደለ ባይሆን እንኳ ባለህ ነገር ህይወትህን ለመጀመር ዝቅ ብለክ ለመስራት እናትህን ለማስደሰት ጣር። ግን በፍጹም ተስፋ አትቁረጥ። አሁንም ጊዜ አለህ። ለመለወጥ ከተዘጋጀ አልረፈደም። ውስጥህን በኃይል ሙላው
አለችው። እያንዳንዱን ቃላቶች በአጽንኦት ሳዳምጥ ቆይቼ ግራ እየተጋባው የኔ እስከ ዳር ናት ወይስ ሌላ እስከምታስብለኝ ደነቀኝ። ስንጫወት ውለን ማታ አካባቢ ላይ ሰዎች ይመጡ ጀመር። በደስታና በፍቅር ቤቱ በሰው ተሞላ። የሚገቡት ሰዎች ሁሉ ቃላቸው ተመሳሳይ ነው። እንኳን ደስ ያለሽ፣ ልጅሽ መጣልሽ፣ እንባሽም ባክኖ አልቀረም የሚሉ የአካባቢው ነዋሪዎች መምጣት ጀመሩ። በዚህ መልኩ ምሽቱን አሳልፈን እዛው ካደርን በኋላ ጠዋት ላይ ብሩክን ተሰናብተን ስራ ሲጀምር መጥተን እንደምናየው እንደ ቤተሰብ እንደሆንን አውርተን ወደ ቢሾፍቱ ተመለስን። ውስጤ ዳግመኛ የተወለድኩኝ ያህል በሐሴት ተጥለቅልቋል።
ሕይወት ትላንት ወይም ነገ አይደለችም። ሕይወት አሁን ናት። አሁን ሲያልፍ ትላንት ይሆናል። የወደፊት አሁንነት ደግሞ ነገ ይሆናል። ሕይወት ተኖረ የሚባለው በአሁንነት ውስጥ ጤናማ በሆነ መልኩ ስንኖርበት ብቻ ነው። በአሁን ውስጥ ያልተኖረ ሕይወት የመከነ ሕይወት ነው። ነገ ብለን ለማሰብ ዛሬ መኖር ይጠበቅብናል። አብዛኞቻችን በአሁን ውስጥ እየኖርን አይደለም። አእምሯችን በባለፈውና በወደፊት ጊዜ የተሞላ ነው። ባለፈ ነገር አእምሯችንን ከመሙላት የነገውን ብሩህ ቀን ብናስብ ሕይወት ትቀለናለች። አሁን ሁሉንም ጭንቀቴን አራግፌ በእፎይታ ስሜት ተሞልቻለሁ። አባ ብርሃን ደግሞ ይህንን ሲሰሙ የሚሰማቸውን ደስታ መመልከት ይናፍቃል
እያልኩ ብቻዬን ሳወራ ሰላም ደወለች። ስልኩን አንስቼ ሰላምታ ከተለዋወጥን በኋላ
ገባሁ ተብሎ አይደወልም፣ በዛው ጥፍት። እኔማ ጉድህን ለማየት ዝም ስል ዝም አልክ
አለችኝ። እየሳኩኝ ወቀሳዋን አዳምጬ ወዲያው ስልኩን ለእስከዳር ሰጠኋት። ከእሷ ጋር ማውራት ጀመሩ። ሰላም ከድሮም ጀምራ እብድ ነበረች። ሁሉ ነገሯ ፊት ለፊት ነው። እነሱ እያወሩ እኔ ስለ ሰላምና ስለ ባለቤቷ ብርታት እያሰብኩ ሳለ ስልኩን አውርታ ጨርሳ
ሰላም እኮ በሆነ ሁሉ ተገርማ ከእህቴ ጋር እናገናኛቸው አለችኝ።
ጥሩ እናገናኛቸዋለን። ማህሌት ጥሩ ልጅ ናት። በቃ ስራ ሲጀምር እሷንም ይዘናት እንመጣለን
አልኳት። እንዲህ እየተጫወትን ወደ ቤታችን ሳይሆን ከእስከዳር ቤተሰቦች ሄድን። ስንጫወት አምሽተን ማታ ላይ ልጃችንን ይዘን እቤት ገባን። ከመሸም ቢሆን ለብሩክ ስደውል ደስተኛ ነበር። ውስጡ የመኖር ተስፋ እንጂ ባዶነት አይታይበትም። ስለ ፍቅር አነሳሁለት። እሱም
በአንተ ከመጣ አልጎዳም። እሺ ለፍቅር እኔ ተዘጋጅቻለሁ። ያው ለፍቅር ስሜት ያስፈልጋል። ስሜቴ ደግሞ እሷን ሲያይ ፍቅር ይዘዋል
አለኝ። ቁም ነገሩን እንደ ቀልድ እያስመሰለ እሁድ እንደምንመጣ ተነጋግረን ዘጋን። አልጋዬ ላይ በጀርባዬ ተኝቼ ማሰብ ጀመርኩኝ። ስለ አንዳንድ ሰዎች፣ ስለ ብዙ ሕይወቶች አብዝቼ አስብ ጀመር።
ሕይወት በውጣ ውረድ፣ በመሰናክልና በእንግልት የተሞላች ነች። በሕይወታችን የሚመጡትን ክስተቶች በሙሉ አሜን ብለን መቀበል ካልቻልን ውጤቱ ከባድ ነው። በዚህ ሰዓት ከሚፈልጉት ነገር ርቀው ባረቄና በሲጋራ ራሳቸውን ደብቀው ስንቶች ከሰውነት ተራ ወጥተው ኑሯቸውን በሚወዷቸው ሰዎች የመቃብር ስፍራ አድርገዋል። ስንቶችስ የደረሰባቸውን መሪር ሐዘን መቋቋም ተስኗቸው በተስፋ መቁረጥ ራሳቸውን አጥፍተዋል
እያልኩ ራሴ ላይ የጥያቄ ናዳ አዘንብበት ገባ። እሁድ እኔና እስከዳር ከቢሾፍቱ ወደ አዲስ አበባ ሄደን ሰላምና ማህሌት መገናኛ ጠበቁን። መገናኛ ስንደርስ የሰላም ባለቤት ተስፋዬም ነበር። ሻይ ቡና ብለን ተጨዋውተን ተስፋዬ ጉዞውን ወደ ሻሸመኔ አደረገ። እኛ ብሩክ ወደሚሰራበት ሄድን። ሰላምና እኔ ጋቢና ተቀምጠን እስከዳርና ማህሌት ከኋላ ተቀምጠዋል። ሰላም ስለ ብሩክ ያለውን ለማህሌት አስረድታታለች። ጥሩ ሚስት እንድትሆነው ጭምር ነግሬያታለሁ አለችኝ።
ሰው እንዴት ለእህቱ ጥሩ እንዲሆኑላት እንጂ ጥሩ ሚስት ሁኚ ተብሎ እህቷን መናገር አይከብድም
አልኩ በውስጤ።
ሁለቱም ጥሩ ሕይወት ቢኖራቸው ምኞቴ ነው
አልኩኝ ባንደበቴ።
ነገ በዚሁ አድርጌ አባ ብርሃን ጋር ለመሄድ አስቤያለሁ
አልኳት።
አብረን እንሄዳለን። ዛሬ እናንተ ጋር እናድርና በጠዋት እንሄዳለን። በዛው እኔም ወደ ቤቴ
አለችኝ። ጥሩ ሐሳብ ነው። ብሩክ ጋር እንኳን እኛ አንቆይም። ሁለቱ እንዲጫወቱ እናመቻችና ወደ ቤት እንመለሳለን። ማህሌትም ሲኤምሲ ስለሆነች ይሸኛኙ።
እየሳቀች
ሜዳውም ፈረሱም ያው ብለን ገለል እንላለን
አለችኝ። ከቦታው ስንደርስ ለብሩክ ደወልኩለት። እሱም በፈገግታ ተቀብሎን ሁላችንንም ሰላም ብሎን ወደ ውስጥ ገባን። ለኛ ተብሎ የተዘጋጀልን ክፍል ነበር። ጠረጴዛው በምግብ ተሞልቷል። የብሩክ እናት ጥበባቸውን ለብሰው ወደኛ ሲመጡ ሳይ ለቅሷቸው፣ ሐዘናቸው በሳቅና በደስታ ጥቁር ጨርቃቸው በነጭ ተተክቶ ሳይ መግለጽ የማልችለው ደስታ ውስጤን ሲያጥለቀልቀው ተሰማኝ። በሳቅ በደስታ በፍቅር ምሳ በልተን ጨዋታ ጀመርን። የብሩክ እናት ለብቻዬ ይዘውኝ ወጣ አሉ።
ምን ነው ማዘር፣ ችግር አለ?
አልኳቸው።
ችግር እንኳን የለም። እነዛ ሁለት ልጆች ዘመዶች ናቸው። ምን አለ አንዷ ለልጄ ብትድርልኝ
አሉኝ። መልሴን ጓጉተው እየጠበቁ።
ማዘር፣ አንደኛዋ ባለትዳር ናት። ያቺን ግን ለብሩክ እንዲተዋወቁ ነው ይዣት የመጣሁት። አያስቡ
አልኳቸው።
መላው ስለጠፋኝ ነው የጠየቅኩህ። በል እንግዲህ ገፋፋው። እኔም የልጅ ልጅ አሳይቶ ነጥቆኛል። ሳልሞት የልጅ ልጅ ባይ ደስ ይለኛል
አሉኝ። ይህንን ሲናገሩ ከፊታቸው ላይ ቃላት የማይገልጸው የልጅ ስስት ከፊታቸው ላይ ይነበብ ነበር።
ችግር የለውም ማዘር፣ እኔ ጨርሰዋለሁ። ደግሞ በቅርቡ የልጅ ልጅ ያያሉ
ብዬ አረጋግቻቸው ወደ ውስጥ ገብተን ትንሽ እንደቆየን ሰላም
እናንተ ተጫወቱ፣ ማህሌትን ብሩክ ይሸኛታል። እዚሁ ናት፣ እኛ ግን ከአዲስ አበባ እንወጣለን
ብላ ከተቀመጠችበት ተነሳች።
ልክ ብለሻል
ብዬ እኔም ተነሳው። ማህሌት በሁኔታችን ትንሽ ግራ የገባት ትመስላለች። ወደ ውጭ ብሩክን ይዤው ያለውን ሁኔታ አውርተን እኔ ሰላምና እስከዳር ተሰናብተናቸው ሄድን። ብሩክ አብዛኛውን ጊዜ ቀስ እያለ ያያት ስለነበር አንድ ነገር እንደሚፈጠር ገምቻለሁ። ያው የሰው ልጅ በአንዴ የፍቅር ስሜት አይመጣም። ማታ ላይ ሰላምን ቢሾፍቱን በ walk መልክ አሳየናት። ሁኔታቸውን ለማወቅ ሰላም ማህሌት ጋር መደወል እንዳለባት ነገረችን። ሰላም ማህሌትን አውርታ ስትጨርስ በፈገግታ
አሁንም አብረው ናቸው
አለችን።
መጀመሪያ እኛ ስለጠነሰስ ነው መጨማመሩ አያቅታቸውም
አልኩኝ። በጠዋት ተነስተን ወደ ገዳም ጉዞ ጀመርን። እያወራን ተጉዘን ገዳም ወደ 7 ሰዓት ደረስን። ምሳም ሳንበላ ቀጥታ ወደ አባ ሄድን። አባ ብርሃን ከማደሪያቸው በር ላይ ቁጭ ብለው መጽሐፍ ያነባሉ።
እንዴት ዋሉ አባ
ስላቸው
እግዚአብሔር ይመስገን
ብለው ቀና ብለው ሲያዩኝ የሚያነቡትን መጽሐፍ ከድነው
ወልደ ተንሳኤ ምን ነው በደህና ነው? ችግር አለ እንዴ?
አሉ። እኔም ሰላምም ጉልበታቸውን ስመን
ይፍቱን አባ
አልኳቸው።
እግዚአብሔር ይፍታችሁ፣ ኑ እስቲ እዚህ ሁኑ
አሉን። ካጠገባቸው እያመቻቹልን
አባ የመጣነው በሰላም ነው። እኔ ሳልነግሮት መቀመጥ ስለማልችል ነው። ብሩክ
ስል
ኃይለ ማርያም ምን ሆነ? ሰላም አይደለም?
ተርበተበቱ።
ኧረ ሰላም ነው አባ። ከእናቱ አገናኝቸው አሁን ደግሞ የራሱን ሕይወት እንዲጀምር ከሷ እህት ጋር አስተዋውቀናቸው መምጣታችን ነው
ስላቸው፣
ድሮም እኮ አንተን እተማመንብሃለሁ። ተባረክ ልጄ፣ እንዳከበርከኝ አክባሪ አትጣ። የተጨነቀውን ምስኪን እንደደረስክለት በጭንቀትህ ጊዜ ሁሉ ደራሽ አትጣ። እግዚአብሔር አምላክ ትዳርህን ቤትህን ይባርክልህ፣ ፍሬህን ይባርክልህ፣ እምነትህን ያጽናልህ
ብለው በምርቃት አጥለቀለቁኝ። ቀጠል አድርገውም ወደ ሰላም እየተመለከቱ
ልጄ አንቺም ተባረኪ፣ እግዚአብሔር ከማያልቀው በረከቱ አብዝቶ ይስጥሽ
ብለው ፈገግ አሉና
የዛሬ ልጆች እኮ ለመልካም ነገር አትሰለፉም እንጂ ብልያትማ ነበራችሁ እኮ። ይሄ ዘመን አመጣሽ ሞባይል ስንቱን ነው ከባህላችን ያስፈነገጠው። ሌላው ቀርቶ የጸሎት መጽሐፍ በስልክ ይነበባል። እዛው ላይ አጸያፊ ነገር ይታይበታል። እና ይሄ ትውልድ ወዴት እየሄደ እንደሆነ መገመት አያቅትም
አሉ አባ ሰላምን እየተመለከቱ።
እሱ ልክ ነው፣ ግን በአንጻሩ ጥሩ ነገርም አለው አይደል እንዴ?
ሰላም በማመንታት ጠየቀች።
ልጄ አንድ ታሪክ ልንገርሽ። የድሮ ዘመን ሳጥናኤል ሰይጣን አንድ ወንድ ልጅ ነበረው ይባላል፣ ተመንሱስ የሚባል። ታዲያ የኔ ልጅ ከማን ያንሳል አለና ትምህርት ቤት አስገባዋሉ። ተመንሱስ ትምህርት ቤት ከገባበት ቀን ጀምሮ 46 ሰላማዊ ተማሪዎችን ይዞ የነበረ ክፍል ቀውጢ ሆነ። የተማሪ ደብተር ይጠፋል። የአንዱ ደብተር ከሌላው ጋር ይቀላቀላል። ድንገት የአንዱ ተማሪ ወንበር ወደ ኋላ ይሸሽና ተማሪው ይወድቃል። አንዱ ተማሪ ሳያስበው ሌላውን ተማሪ ይመታዋል። ጎን ለጎን በፍቅር እያወሩ የነበሩ ተማሪዎች ጭንቅላቶቻቸው ይጋጫሉ። ተማሪዎች አንተነህ አንተነህ እየተባባሉ መቧቀስ፣ መጨቃጨቅ፣ መካሰስ የዘወትር ስራቸው ሆነ። የክፍል ኃላፊው መምህር ያ ሰላማዊ የነበረው ክፍል ሲበጠበጥ የሚያደርጉት ጠፋቸው። ዛሬ የተፈታው ችግር ነገ እንደገና ያገረሻል። ቢቸግራቸው ለዳይሬክተሩ አመለከቱ። ዳይሬክተሩም በመምከር በማበረታታት የተማሪዎችን ወንበር በማቀያየር ለመፍታት ሞከሩ። ግን አልተሳካም። የተማሪዎቹ ወላጆች ተጠርተው ልጆቻቸውን እንዲመክሩና እንዲያርሙ ተነገራቸው። ወላጆቹም ልጆቻቸው ላይ የሚያዩት ነገር ከቤት ውስጥ ከሚያዩት ጸባይ ስለተለየባቸው ግራ ተጋቡ። ችግሩም እየባሰ መጣ። ተማሪዎቹ ለረፍት ወጣ ብለው ሲመጡ ክፍሉ በአንድ እግሩ ቆሞ ያገኙታል። መምህሩ ሰሌዳ ላይ እየጻፉ የጻፉት ይጠፋባቸዋል። የተማሪዎቹ ደብተር ይሞነጫጨራል። የክፍሉ በርና መስኮት ይሰባበራል። የክፍሉ ተማሪዎች፣ መምህራን እንዲሁም ወላጆች ግራ ይጋባሉ። ተማሪዎቹም ሸንጎ ተቀመጡ። ስለ ችግሩ አወጡ አወረዱ። ለመሆኑ ማን ከመጣ ወዲህ ነው ክፍሉ እንዲህ የሆነው ብለው ጠየቁ። በመጨረሻም ተመንሱስ ወደዚህ ክፍል ከገባ በኋላ መሆኑን ደረሱበት። እናም ተመንሱስ ከትምህርት ቤት እንዲባረር ወሰኑ። ትምህርት ቤቱም ለአንድ ወር አገደው። በማግስቱ ጠዋት ተማሪዎች ወደ ትምህርት ቤት ሲገቡ ተመንሱስ ቀድሟቸው ሰልፍ ላይ ተገኘ። ደነገጡ። የክፍሉ ኃላፊም ከትምህርት ቤት እንዲወጣ አዘዘው። ከግቢው ወጣ። ሰልፉ አልቆ ወደ ክፍል ሲገቡ ተመንሱስ ወንበሩ ላይ ተቀምጦ ተገኘ። የጥበቃ ሰራተኞች በበር እንዳልገባ አረጋገጡ። ተማሪዎቹ ግራ ገባቸው። አሁንም ለውይይት ተቀመጡ። ተመንሱስ በጆንያ ተጠቅልሎ ገደል መጣል እንዳለበት ወሰኑ። ወዲያው ጆንያ ተፈልጎ ተመንሱስ በግድ ተከተተ። ተማሪዎቹም እየተጋገዙ ከትምህርት ቤቱ በርቀት ከሚገኝ ገደል ጥለውት ተመለሱ። የተመንሱስ ነገር አለቀለት ብለው ወደየቤታቸው ገቡ። በማግስቱ ግን ከሁሉም ቀድሞ ተመንሱስ ሰልፍ ላይ ተገኘ። ተማሪዎቹ ደነገጡ። መምህራኖችም ግራ ገባቸው። ከስብሰባ ሌላ መፍትሄ አላገኙምና ድጋሚ ስብሰባ ተቀመጡ። ተመንሱስን ቆራርጠው ለማቃጠል ወሰኑ። ከዛም እንጨት ተሰብስቦ ተያያዘ። ተመንሱስ ተወረወረ። ዓይናቸው እያየ ተቃጠለ። ተማሪዎችም እፎይ ብለው ወደ ቤታቸው ተበተኑ። ሲነጋ ግን ተመንሱስ ክፍል ውስጥ ሲገኝ የቀደመው ተማሪ አልነበረም። አንዳንዶቹ በድንጋጤ ራሳቸውን ሳቱ፣ ሌሎቹ ፈርተውት በረገጉ። አንዳንዶቹም እዚህ ትምህርት ቤት መማር እንደሌለባቸው ወሰኑ። አንዳንዶቹ ግን ለተመንሱስ እጅ መስጠት የለብንም፣ ሌላ መፍትሄ መፈለግ አለብን አሉ። እሺ ምን ይደረግ የሚለው የሁሉም ጥያቄ ነበር። አንድ ተማሪ ሐሳብ አቀረበ። ተመንሱስን ለማጥፋት የሚታየኝ ብቸኛ መፍትሄ እሱን ተካፍሎ መብላት ነው አለ። መጀመሪያ ሁሉም ደነገጡ። እየቆየ ግን በነገሩ ተስማሙ። ተመንሱስ ታረደና ሁሉም ተካፍለው በሉት። ተመንሱስ ተበልቶ አለቀ። አንድም የተረፈ ነገር አልነበረም። ተማሪዎቹም ወደየቤታቸው ተበትነው ሁሉም ሲነጋ የሚሆነውን ለማየት ጓጉተው ነበር። ተመንሱስ ትምህርት ቤት አልተገኘም። ቢጠበቅ ቢጠበቅ አልመጣም። ተማሪዎቹ ደስ አላቸው፣ መምህራኖቹም ፈነጠዙ፣ ጥበቃዎቹም ተገላገልን አሉ። ዜናውን የሰሙ ወላጆችም እፎይ አረፍን ሲሉ ተሰሙ። ተማሪዎቹ ተረጋግተው ትምህርታቸውን በማከናወን ላይ እያሉ የተመንሱስ አባት ልጁን ፍለጋ መጣ። ክፍል ውስጥ ገብቶ ሲያየው አጣው። በአካባቢው ቢጠይቅም አየኑ የሚል ሰው አጣ። በመጨረሻም በክፍሉ በረንዳ ላይ ቆመ። ተመንሱስ ልጄ ተመንሱስ የት ነህ ያለኸው ብሎ ሲጣራ በክፍሉ ውስጥ የነበሩት 46 ተማሪዎች አባዬ እዚህ ነኝ፣ አባዬ እዚህ ነኝ እያሉ ከክፍሉ ወጥተው የተመንሱስን አባት ከበቡት። ትምህርት ቤቱም የባሰ ቀውጢ ሆነ። አንድ ተመንሱስን እናጠፋለን ብለው 46 ተመንሱሶችን አፈሩ። የችግሩ መፍትሄ ከችግሩ የባሰ ሆኖ ተገኘ። ለምን? ምክንያቱም የተመንሱስ ችግር የተፈታው ተመንሱስ እንኳን ሰርቶት በማያውቀው ክፋት ነው። ተመንሱስ ዕቃ ሰርቋል፣ ወንበር ሰብሯል፣ ሰው አደባድቧል፣ ወንበር ቀላቅሏል። ግን ተመንሱስ ሰው አላቃጠለም፣ ሰው ቆራርጦ አልበላም። ይህ ታሪክ አሁን በእኛ ዘመን ላይም እየሆነ ያለ ነው።
ወደድንም ጠላንም ተመንሱስን አርደን ቆራርጠን ተካፍለን በልተነዋል። አሁን ከውስጣችን የሚጮኸው የሳጥናኤል ልጅ ተመንሱስ ነው። አጉል ነገር ስናይ ስድብ፣ ጩኸት መለያችን ሆኗል። እኛ እኮ ምናልባትም ከነዚህ ልጆች የከፋ ኃጢአት ተሸክመን ይሆናል። ደም የነካው ልብስ በውሃ እንጂ በደም አይጠራም። እነሱ ተሳሳቱ ብለን እኛ ከነሱ የከፋ እርምጃ ከወሰድን ተመንሱስን አርደው ከበሉ ተማሪዎች በምን ተሻል? ቆይ እኛ ማነን? ምንድነን? ስለዚህ የኛ ንጽህና ምኑ ጋር ነው? የትኛው እምነታችን ነው የተሳሳተን ሰው ሰድባችሁ መልሱ የሚለን? ኦርቶዶክስ፣ ሙስሊም፣ ፕሮቴስታንት፣ ካቶሊክ የትኛው እምነት ነው የፈቀደልን? ወይስ የትኛው ባህላችን፣ ወጋችን፣ የትኛው ኢትዮጵያዊነታችን ነው የፈቀደልን? አያችሁ፣ ለጥያቄዎቼ መልስ አይኖራችሁም። የትኛውም ሃይማኖት ተሳደብ አይልምና የትኛውም ሃይማኖት ሰው ግደሉ፣ ዘቅዝቁ፣ ስቀሉ አይልም። በማታውቁት ነገር ገብታችሁ የምትዘባርቁ ውሉ የጠፋባችሁ ትውልዶች ማሰብ ይጠበቅባችኋል። ከየሃይማኖታችሁ ልቡና እንዲሰጣችሁ ለምኑ። ዝም ማለት ትልቅ ዋጋ አለው፣ የማይሆን ከማውራት አይደለም እንዴ?
አሉን እኛን ተመልክተው።
እውነት ነው አባ፣ social media ላይ አብዛኛውን ተመንሱስ ነን። በየትኛውም እኛ አዋቂ ነን እያልን የምንጓዝ፣ የስድብ ናዳ የምናወርድ፣ ቆም ብለን ማሰብ ያቃተን፣ የሰው ሃይማኖት እያንቋሸሽን ባህል ከመልመድ መሳደብ አልፎም መግደል ስራችንና መለያችን ካደረግን እኛ ከተመንሱስ በላይ እንጂ በታች አይደለንም
አልኩ በቁጭት። የአባ ትምህርትና ታሪክ መቼም አይጠገብ። እያወራን ቆይተን ለመሄድ ስንነሳ
ወልደ ትንሣኤ አኩርተኸኛል። ተክልዬ ልቦናህን አይለውጠው፣ ያሰብከውን ያሳካልህ
አሉኝ።
አባ የእርሶ ጸሎት ነው። ደሞ ተሰባስበን እንመጣለን። ያው እሱም ማግባቱ አይቀርም፣ ሰሞኑን ብቅ እንላለን
አልኳቸው። እንደ መሳቅ እያሉ
ይሁን መልካም ያድርገው ፈጣሪ ያውቃል
ብለው መስቀላቸውን አሳልመውን ተክለ ሃይማኖትን ተሳልመን ወደ ፊቼ የሚወስደውን መኪና ይዘን ጉዞ ጀመርን። መኪና ውስጥ ተቀምጬ ለብሩክ ደወልኩለት። ስልኩን አንስቶ ሰላምታ ከተለዋወጥን በኋላ ከማህሌት ጋር እራት ሊበሉ እንደተቀጣጠሩ ሲነግረኝ ትከሻዬ ላይ ደገፍ ብላ አንቀላፍታ የነበረችው ሰላም ቀና ብላ አይታኝ ፈገግ አለች። በፈገግታዋ ውስጥ ደስታ ይነበባል። ፊቼ ደርሰን አንድ ሆቴል ገብተን ምሳ ከበላን በኋላ ወደ ድሮ ሰፈሬ walk እያደረግን ስለ ፊቼ እድገት እያወራን ነበር።
አንድ ፋብሪካ ቢጀመር እኮ ወጣቱ በሱስ ባልተጠመደ ነበር። ዳሩ ምን ያደርጋል፣ ባለሀብቱም ከተማ እንጂ ገጠርን ማን ይፈልገዋል ብለህ ነው። የሚጠቀምባት አስተዋይ ብታገኝማ ምንም ያልተበላባት ሀገር ናት። ብዙ ነገር ቢሰራ የሚያዋጣ ይመስለኛል። የሚያሳዝነው ግን ሌላው ቀርቶ ፊቼ ተወልዶ ያደገ ባለሀብት እንኳን ፊቼን ዞር ብሎ አያትም። ብዙ ታላቅ ሰዎችን አፍርታለች። ግን ሀገራችንን እንዲህ እናድርግ የሚል የለም። ለነገሩ ምን ስለ ሌሎች አስፈተፈተኝ? አንተስ ሰው ሀገር እንጂ መቼ ሀገሬ ልስራ አልክ?
ብላ አፈጠጠችብኝ።
በይ ተነሺ እህ ካሉሽ ገና ጉድ ታወሪያለሽ። እኔማ ሚስቴንና ልጄን ጥዬ አልመጣም። ሁለታችንም ስራ ነን። ልጃችን አያቶቿ ጋር ትቀመጣለች። እኔ እዚህ መጥቼ ማን አለኝ? አንቺስ ባልሽ ቤተሰቦችሽ ስላሉ ይኸው እነሱ ላይ ጥለሽ የፈለግሽበት ትሄጃለሽ
አልኳት።
ከኮማንዶ ከተማ ድረስ በባጃጅ ሄደን ከከተማ ማዶ ፊቼ እስር ቤት ድረስ በ walk መልክ ቀጠልን። አልፎ አልፎ የማቃቸው እሷንም የሚያውቁ ሰዎች ሰላምታ እየሰጠን እንደ ድሮ አቅፊያት ነበር። አላፊ አግዳሚውን እያየን ሰው ጭር ያለበት ቦታ ስንደርስ በተመስጦ ሁለቱንም አይኖቿን ጭፍን አድርጋ ሰላም ትዘፍን ጀመር። ከልጅነትም ጀምራ በድምፅ ማንም እንደማይደርስባት አውቃለሁ። አብዛኛውን ጊዜ የጂጂን ሙዚቃ ታንጎራጉራለች። ዛሬም የዘፈነችው የጂጂን ነው።
ምን ትጠብቃለህ አቦ ሸማኔ አቦ፣ እንዲያ ወዲያ ወዲህ አቦ ሸማኔ አቦ፣ ትንቆራጠጣለህ አቦ ሸማኔ አቦ፣ በሰፋው ደረትህ አቦ ሸማኔ አቦ፣ ባማረው ባትህ አቦ ሸማኔ አቦ፣ እስቲ ተለመነኝ አቦ ሸማኔ አቦ፣ በአይን በጥርስህ አቦ ሸማኔ አቦ፣ የሰው ስጋ እርም ነው አቦ ሸማኔ አቦ፣ ይቅር መብላትህ አቦ ሸማኔ አቦ ሸማኔ። አደራ ብሰጠው አደራ ልቤን በልቶ ተገኛሉ በጣጥሶ አንጀቴን። የደከመን ገሎ ፉከራው ምንድነው? ቀኔ ጣለው ለታ እሱም እንደኔ ነው። እርሜና ቴነግ ስጋ እምልልሃለው ፍቅርን ካልሰጠኸኝ ሞትብሃለው። ያንን ቢ ስለመን ከርሜ ይኸው ተጃጃልኩኝ ደግሜ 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 ደግሜ
እያለች ቀጠለች። እሷ ስትዘፍን እየተቀበልኳት ምሽታችንን አሳመርነው። ወደ እሷ ቤት ሳይሆን ቤተሰቦቿ ጋር ሄደን ኤማንዳን ይዘን ወደ ቤቷ ተመለስን። ጠዋት ላይ ሰላምን ፍቼ ተሰናብቼ ጉዞዬን ወደ ቢሾፍቱ ወደ ቤት ያደረግኩ። ሁሉም ነገር የፈጣሪ ሥራ ነው። አባ ብርሃን የሰጡኝ አደራ እጥፍ አድርጌ ተወጥቻለሁ። ደስተኛ ነኝ። ማህሌትም ብሩክም የልብ ቁስለኛ ናቸው። ሁለቱም ይፋቀራሉ፣ አይጎዳዱም። ሰርጋቸውን በጥሩ መልኩ እንዲያከናውኑ ለማድረግ ለሁለቱም እንደ ታላቅ ወንድም ሆኜ ኃላፊነቴን ልወጣ ራሴን አዘጋጅቻለሁ። ደስተኛ ቤተሰብ ፈጥረው ለማየት ምኞቴ ነው። ምክንያቱም ደስተኛ ነገር የደስተኛ ቤተሰቦች ድምር ውጤት ነው። በእያንዳንዳችን ሕይወት ውስጥ ዘርግፈን ገሃድ ያላወጣነው ብዙ ትምህርት የሚሰጥ ታሪክ ተዳፍኗል። እኔም ከሱ ብዙ ተምሬያለሁ። ትልቁ ነገር የልጅ አስተዳደግ ነው። በየትኛውም መንገድ ለልጅ ፍቅር እየሰጠን ማሳደግ እንዳለብኝ ተምሬያለሁ። ልጅን ከንፈር ወይም አላስፈላጊ ቦታ እየሳሙ ፍቅርን መግለጽ የኋላ ኋላ የማንወጣው ብዙ ነገር ይፈጥራል። እርሳስን መቅረጽ በደህና መቅረጫ ነው። ልጅንም እንደዛው በመልካም መንገድ መቅረጽ አለብን። ከብሩክ ሕይወት ይህን እውነት ተምሬ የተግባሩን አሃዱ ደግሞ ከራሴ አብራክ ከልጄ ጀምሬያለሁ። ተፈጸመ። የሰው ልጅ ሕይወት ውስጥ እያንዳንዱ ድርጊት ምክንያት አለው። የምክንያቱ ግዝፈትም ሆነ ቅለት የሚለካው በባለ ድርሻው ሰው ሲሆን ለአንዱ የገዘፈው ሌላው ሲመለከተው ይቀላል። ለሌላው ቀሎ የሚታየው ሌላው ጋር ገዝፎ ይታያል።
ለማፍቀር፣ ለመፈቀርም፣ ለመሰደድም ሆነ ከስደት ለመመለስ የየራሱ የሆነ ምክንያት አለው። ሌላው ቀርቶ ለመሞታችንም ሆነ ኑሮ ለምንለው ሕይወት ምክንያት አለው። እናም ስጠቀልለው በዚህች ምድር ተፈጥረን ኑረን እስክንሞት ድረስ ያለው ዑደት የሰው ልጅ በእነዚህ ሶስት ዑደታዊ ክንውኖች ሲያልፍ በምክንያት መሆኑን ነው።
እውነት እውነት እላችኋለሁ፣ ሰዎች በእያንዳንዱ ሰኮንድ በሚፈጠረው እውነት የምንጻፍ የምክንያት ውጤቶች ነን። ሐዊ ጌታቸው ሂዊ። ከራስ ሽሽት፣ ሙሉ ደርቤና ሐዊ ጌታቸው ሂዊ፣ 2013። ተፈጸመ። ተራኪ ኢዮብ ዮናስና የኔነሽ፣ በዩቲዩብ ስሟ የኔ ማር። ተፈጸመ።
መጽሐፍትን በድምፅ ኢዮብ ዮናስ። መጽሐፍትን በድምፅ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው search ካደረጉ በቀጥታ ያገኙታል። መጽሐፍትን በድምፅ። ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ playlist ምርጫው ይሁን። Playlist ላይ ሲገቡ የተለያዩ መጽሐፍትን ሙሉ በ folder በ folder ያገኟቸዋል። ልብ ይበሉ፣ ኢዮብ ዮናስ playlist ምርጫው ይሁን። መጽሐፍትን በድምፅ።